ቤተሰብ እንግዲህ ዛሬ ሜሪ ተደብድባለች ማለት ነው። ከድብደባ ቀርታለች። አቤት መተወን ይገርማል። ግን ስብሃንአላህ በዚህን አክል መውረድ የሰው ልጅ እኔ እንጃ የታክል ትልቅ ቦታ ይደርሳል የተባለ ሰው እንደዚህ አይነት ነገር ሲታይ በጣም ነው የሚያሳዝነው። እውነት እኔ አብርሽና ሩታ በጣም እያሳዘኑኝ ነው አሁን ማለት ነው። ምክንያቱም ስንጠብቃቸው ሁሉም ሲጠብቃቸው የነበረ አብርሽና ሩታ ትልቅ ደረጃ ደርሰው ትልቅ ቦታ ደርሰው በቃ ለስንቱ ይበቃሉ ሲባሉ አብርሽና ሩታ ዛሬ በእንደዚህ አይነት በሚያስጠላ ድራማ በሚያስጠላ ነገር በማየት እኔ በጣም እየከበደኝ ነው እውነት። በዚህ ልክ በጣም አሁንማ ጭራሽ እየሄዱበት ነው እውነት። በዚህ ልክ እኔ እንጃ ለተመልካች ራሱ ክብር የሌላቸው ሜሪም እንደዛው ዳኒም እንደዛው ማለት ነው። በጣም ይገርማል እውነት። የሰው ልጅ ለብር ብሎ እንደዚህ አይነት ነገር በዚህ በሚሰራ ነገር ስንት ሰው እንደተጎዳ ስንት ሰው ከስራው እንዳለ በቃ እኔ እንጃ። አንዳንዴ ለሰው ማያስብ ሰው በጣም ነው የሚገርመኝ እውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆኑ ለምታበረታቱኝ ከልብ አመሰግናለሁ ውድ ቤተሰቦቼ። እና እኔ ባለው ነገር እኔ እንጃ አላህ ነው የሚያውቀው፣ ግን አሁን ባለ ሰዓት በጣም የሚያስጠላ ነገር ነው። በተለይ ደግሞ ዳኒ ተብዬው ማለት ነው። እንደው ዳኒ እንዴት እኔ እንጃ ለሴት ልጅ ክብር እንደሌለው አላውቅም። መጀመሪያ እንደዚህ በአንቺ የመጣ ነው ልትሏት ዛሬ ሩታ ላይ ለምትጮህ ወገብህን አስረህ አብርሽ ነው ብለህ ይሄን አክል ተንገብግባህ ለማውራት መጀመሪያ ከቤቷ ለምን አስወጣሃት? እንግዲህ አኖርሻለሁ ከባልሽ እኔ ይሻልሻለሁ ብለህ አይደል ከቤቷን ሻንጣዋን ይዘሃላት የወጣኸው? በጣም ይገርማል። እውነትም ነገር ቢሆን ማለት ነው። ግን መተወን በጣም ትችሉባታላችሁ። በዚሁ አጋጣሚ ሩታ እባክሽ፣ በተለይ ደግሞ ሩታ ይህን አክል እየተሰደብሽ ለማንም ብለሽ ማለት ነው ለማንም YouTube እያሳደግሽ ግን አንቺ ስምሽ እየጠፋ የሚዲያ አህያ እየተባልሽ ስንት ነገር እየተሰደብሽ ማለት ነው። ሩታ ማስተዋል አቃተሽ እንዴ? እናንተ አው ለስድቡም ወይም ደግሞ ለተመልካች ለአንዳንድ ሰዎች ለማይወዷችሁ ሰዎች መልስ እንሰጣለን እነሱን እጎዳለሁ ካላችሁ ተሳስታችኋል እውነት። ምክንያቱም እናንተ ትዳራችሁ ማክበር እናንተ ደግሞ እንደዚህ ነገር ሳይሆን በቃ ለሚሰድባችሁ ጥሩ ምላሽ ጥሩ ትምህርት መስጠት ነው እንጂ ሰውን አናዳለሁ ብላችሁ ወይም ደግሞ የሆነ ለራሳችን እንጠቀማለን ብላችሁ በጣም መጥፎ ቦታ ነው የምትሄዱት። በተለይ አብርሽና ሩታ እውነት ከሆነ ይሄ ነገር ስራ ማሰሩ ከሆነ ድራማ ማሰሩ ከሆነ ለምንድን ነው ቤተሰብ ችግሩ ሁለቱም አይፈቱት? ምክንያቱም አብርሽና ሩታ ቁጭ ብለው በመሀላቸው ማንንም ሳያስገቡ አንቺ በዚህ ጋር ጎተሽኛል፣ አንተ ደግሞ በእንደዚህ ነገር ኮታኸኛል ብለው ለሁለቱ ነገሩን ቀስ ባለ በተረጋጋ መንፈስ ለምንድን ነው የማያወሩበት? ምክንያቱም ባሌና ሚስት የመሰለ ነገር የለም። ሁለታቸው ነው ማንነታቸው የሚተዋወቁት ማለት ነው። አንዴ ጽጌ ትገባለች፣ አንዴ ዳኒ ይገባል፣ አንዴ ሜሪ ይገባል። እንግዲህ ያዙኝ ልቀቁኝ። ዛሬ ደግሞ አብርሃም ደብድቦኛል አለች። እንግዲህ አላህ አለ ነገ ደግሞ ምን እንደሚመጣ አብርሽን እንግዲህ ፖሊስን ቤት አስገባለሁ ትላለች። እንግዲህ በቆሎ ሜሪ ማለት ነው። ሲቀጥል ምንሽም አልተነካሽም አልተመታሽም አይደለም የተመታ ሰው ማለት ነው። እውነቴ ነው ሙለሽ ስታውራሱ ብታያዝ ቤተሰብ ዝንብ የተቀመጠባት አክል ምንም ነገር አልሆነች። ብቻ በጣም ያሳዝናል እውነት በልክ በላይ ነው የማያሳዝነው። ሚዲያ ላይ ያለ ነገር የሚታየን ነገር እኔ እንደኔ በጣም ነው ያዘንኩት። ለምን ብትሉ አንድ ሰው ሲጎዳ፣ ምክንያቱም አብርሽና ሩታ ይህንን ነገር መቋጨት ይችሉ ነበር። በእነሱ የመጣ ብዙ እህቶች እየተጎዱ ብዙ እህቶች እያለቀሱ በቃ አለ አንዳንዴ ውስጣቸው የገባ ነገር ይሄ ነገር ውሸትም ነው ድራማ እየሰሩ ነው ቢባሉ እንኳን አምነው የማይቀበሉ አሉ ማለት ነው። አይደለም እነሱ ሊቀበሉ እኛ ራሱ እየሰደቡን ማለት ነው። እናንተ ውሸታሞች ናችሁ፣ ውሸት ነው የምታወሩት፣ ለ subscribe ብላችሁ ነው፣ subscribe ልትለቅሙ ነው የሚሉ ብዙዋቸው አሉ ማለት ነው። እና በዚህን ያክል ደግሞ እኛ አናረግም። ለምን ብትሉ አንድ ሰው ያየው ነገር በሚመጣው ነገር በሚረዳው ነገር ያየዋል ነው ማለት ነው። እኔ እንጃ በዚህ ልክ የሰው ልጅ ሲወርድና መጥፎ ነገር ሲያረግ እኔ እንጃ። እና ይሄ ነገር ድራማ አይደለም ወይም ደግሞ ስራ አይደለም ለማለት ይከብዳል በጣም። ምክንያቱም በሁለቱ ዙሪያ ብዙ ሰው አለ።
እነሱን ማስቆም ይችል ነበር። እውነት አንዳንዴ እኛንም እመኑን ማለት ነው። በትክክል አዎ፣ እኛ አላየነውም። ያው በሚሰሩት ነገር እኔ በተለይ በሚሰሩት ነገር ነው፣ በሚያስተላልፉት በሚያመጡት ነገር ነው እንጂ እንትን ምለው የምናገረው እኔ በቦታው ሆኜ ወይም ያየሁት ነገር ወይም ደግሞ መልእክት የደረሰኝ ነገር የለም። ግን በዚህ ልክ ደግሞ በጣም ያስጠላል፣ ይደብራል። በዛ ላይ ደግሞ የዛሬ ቪዲዮ ደግሞ ካያችሁት እንግዲህ አንቺ ከመጣሽ በኋላ ነው ቤታችንም በቃ ከዚህ ሁሉ ሂዱ ውሰዷት፣ አስታርቋት። እሷ እኮ ቤት አላት፣ ትዳር አላት፣ የአማረ ትዳር የሰመረ ህይወት ነበረ የነበራት። እናንተ ከመጣችሁ በኋላ ነው ለዚህ ያበቃችኋት ማለት ነው። እና አንዳንዴም ደግሞ አብርሽም የሚያረጋቸው ነገሮች በአሁን ሰዓት በጣም ይከብዳሉ ለሴት ልጅ። እኔ እንጃ እንደውም ጠንካራ ናት። በዚሁ አጋጣሚ ሩታ አላህ ይጠብቃት። ከምንም በላይ ጠንካራ ሴት ናት። ጠንካርነቷ እንግዲህ ጨምርላት ማለት ነው። ብቻ አንዳንዴ ተመካክረው የሚሰሩታል ስትሉ ቤተሰብ የሆነ ማመን ይከብዳቸዋል። እንዴት በሰው ልክ በዚህ ልክ ሰው ለሰው እንኳን አይምሮ ለሰው እንኳን አይጨነቅም። ይህን አክል አድናቂ በቃ ይህን አክል ተመልካች እያለ ከ500,000 በላይ ሰው ያለው ሰው እንደዚህ ያደርጋል ትላላችሁ። ምክንያቱም አብርሽንም ስናውቀው ጥሩ ልጅ ነው፣ ሩታም ስናውቃት ጥሩ ልጅ ናቸው። እና እነሱ ሊፈጽሙታል ወይ እንደዚህ ነገር እላለሁ አንዳንዴ ለራሴ ማለት ነው። መልሼ ደግሞ እንዴ ይሄ ነገር እውነተኛ ነገር ከሆነ ቤተሰብ የለም ወይ? አሁን እንግዲህ እናታ ያለች ቪዲዮ አባት ያያል፣ እህት ያያል፣ ወንድም ያያሉ፣ ሁላቸውም YouTuber ይጠቀማሉ። በአብርሽና በሩታ ህይወት እንደዚህ አይነት ነገር ሲፈጸም እንኳን እውነት ትክክል ነገር ቢሆን እናት እንኳን ለሩታ ነይ አትላትም ወይ? እንዴ ነይ በቃ ይቅርብሽ፣ በዚህ ልክ አንቺ የምትጎጂ ከሆነ ጓደኛዋ ጌዳ ዳኒ እንደዚህ ሲጮህባት ትላንትና ራሱ ከፈለግሽ ሂጂ እያሏት ነበር። እንግዲህ ዛሬም እንዳያችሁ ደግሞ ዳኒ እንግዲህ አብርሽን ካልገደልኩ አብርሽ ነው ያደረገው፣ አብርሽ ነው የደበደባት። አቤት የተደበደበ ሰው እንደዚህ ነው እንዴ? ብቻ ይሄ የትላንትና የቀጠለ ቪዲዮ ነው ማለት ነው። ይሄ አዲስ ቪዲዮ አይደለም። እንግዲህ ትላንትና የጽጌ ተቋረጠ፣ ይሄ ቀጠለ። ነገ ደግሞ በሩታ ቤት ይቀጥላል። እንግዲህ መጨረሻዋን ላይ ያሳምርልን። ግን ቢሆንም በጣም ይደብራል፣ በጣም ያስጠላል። እንደኔ እንደኔ እውነት ቤተሰብ የሚያሳፍር ነገር ነው እንዴ። አንድ ሰው እኮ YouTuber ስንት YouTuber አለ። እንደዚህ አይነት ነገር ጓደኞቼ ይሰራሉ ወይ ጓደኞቼ ምን አይነት ስራ ነው የሚያስተላልፉት ብሎ እንኳን ሰው አያስብም። በጣም ይከብዳል እውነት። እኔ በጣም እየከበደኝ ነው በአሁኑ ሰዓት ማለት ነው። አብርሽም ስትሉ አብርሽ ሌላ ቦታ ነው፣ ሩታም ሌላ ቦታ ናት። እነ ሜሪም እነ ጽጌም እነ ዳሪም አይወጡም ከህይወታቸው። እና ዋነኛውና ዋና ነገር እኔ እንደኔ አብርሽ እውነት ነገር ከሆነ እባካችሁ የአብርሽ ወዳጆች አብርሽን የምትወዱት ካለ በቃ ትዳር የመሰለ ነገር የለም። ትዳር እኮ ክቡር ነው፣ ከምንም በላይ ነው ትዳር። ለሴት ልጅ በተለይ ትዳር የመሰለ ነገር የለም። ሴት ልጅ በአንድ ሰው መጠራት ማለት መታደል ነው እውነት። እና እባካችሁ በተቻላችሁ አቅም ደውሉለት ወይም ደግሞ ምከሩት። እንዴ ይህን በዚህን አክል በወረደ ነገር እጅ ይላል እውነት። ዛሬ ታልቀው ይመጣሉ፣ ዛሬ የሆነ ነገር ይመጣል ሲባል እነሱ እየቀጠሉበት ነው።